ሃርመኒ ቢዝነስና ስፖርት ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።
ጤና ይስጥልኝ አድማጮቻችን፣ ይህ ከሃርመኒ ስፖርት የሚተላለፍላችሁ የዛሬው የስፖርት ፕሮግራማችን ነው። በዛሬው የስፖርት ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን እንቃኛለን። በቤትኪንግ የኢትዮጵያ ፕሪሚየር ሊግ 2015 የደረጃ ሰንጠረዥ ቅዱስ ጊዮርጊስ እየመራ ይገኛል። ኢትዮጵያ መድን ሐዋሳ፣ ሀዲያ ሆሳዕና፣ ኢትዮጵያ ቡናና ባህር ዳር ከተማ ተከታታይ ሆነዋል። በሁለተኛ ደረጃ የቤትኪንግ ፕሪሚየር ሊግ ቀጣይ አዘጋጅ ከተማ ድሬዳዋ ነች። ድሬዳዋ እንግዶቿን መቀበል ጀምራለች። በዛሬው ዕለት ሆሳዕና፣ ሀዲያ ሆሳዕናና አርባ ምንጭ ከተማ ወደ ከተማዋ በመግባት ቀዳሚ ቡድኖች ሆነዋል እና እንዲሁም የቤትኪንግ የኢትዮጵያ ፕሪሚየር ሊግ 2015 የሶስተኛ ሳምንት ተከታታይ ጨዋታ ነገ በባህር ዳር ዓለም አቀፍ፣ ዛሬ ማለት ነው፣ በባህር ዳር ዓለም አቀፍ ስቴዲየም ይካሄዳል። የጨዋታው መርሃ ግብር እንግዲህ ፋሲል ከነማ ከባህር ዳር ከተማ ጋር በ10 ሰዓት ዛሬ ይጫወታሉ። ይህንንም መከታተል ያስፈልጋል። በተጨማሪ ደግሞ በዚህ ሳምንት አንድ አዲስ ነገር አይተናል። በአራዳ ክፍለ ከተማ አካባቢ የመዝናኛና ማዘውተሪያ የስፖርት ቦታዎችን በተመለከተ ለመዳሰስ እንሞክራለን። ዶክተር አብይ ተገኝተው የመረቁት የአራዳ ክፍለ ከተማ የመዝናኛና ማዘውተሪያ እንትን አለ።
ራሳቸው
በጣም ጥሩ ጅማሬ ነው። ይህንንም በስፋት እንቃኛለን። የመዝናኛና ማዘውተሪያ ቦታዎችን በተመለከተ ማለት ነው። እና እስኪ
አብርሃም እንዴት ሰነበትክ? መጀመሪያ ሰላም ነው ይሁን።
አለሁ። እግዚአብሔር የተመሰገነ
Okay፣ እንዴት ነው የኢትዮጵያ ፕሪሚየር ሊግ? ጥሩ እየሄደ ነው።
ጥሩ እየሄደ ነው። የኢትዮጵያ ፕሪሚየር ሊግ 2015 ሶስተኛ ሳምንት ነው እንግዲህ።
ፕሮግራሞቹ ሶስተኛ ሳምንት እንዴት ነው ዲሲፕሊኑ?
ተስተካካይ ጨዋታ።
የተጫዋቾቻችን ዲሲፕሊን ከ fair play አንጻር እንዴት እየሄደ ነው? ብዙ ጊዜ አፍሪካ ሀገሮች ላይ በተለየ መልኩ፣ ከአውሮፓ football በተለየ መልኩ ሜዳ ውስጥ የሚታዩ ግጭቶች አሉ እና እንደዚህ እንደዚህ አይነት ነገሮች እንዴት እየሄዱ ነው የሚለውን ነገር እንዲህ የሆነ ነገር ብንሰራ next ፕሮግራም ላይ ደስ ይለኛል። ምክንያቱም አዎ፣ በጣም የተጫዋቾች ዲሲፕሊን ማደግ የሚችለው በተለይ ክለቦች ራሳቸውን በአደረጃጀት ጠንካራ ማድረግ ሲችሉ ነው እና አልፎ አልፎ የሚታዩ፣ ባለፈው ሚዲያ ላይ የተወሰኑ ሀሳቦችን ሰምቼ ነበር።
በጣም ያስፈልጋል።
በስፖርት ፕሮግራሞች ግጭቶች፣ ዳኛ ጋር የመሮጥ የመሳሰሉ አይነት ነገሮች በተከታታይ አመታት እንደዚህ ይስተዋላሉ እና መቅረፍ የሚቻለው ክለቦች እንግዲህ አደረጃጀታቸው መስተካከል ሲችል ነው እና እግር ኳስ ተጫዋች ከልጅነቱ ጀምሮ በጣም progressive በሆነ ስልጠና፣ በስነ ልቦና፣ በ fair play፣ በአካል ብቃት ሁሉ በቃ በጣም ዲሲፕሊን ሆኖ መገኘት መቻል አለበት እና ከዛ አንጻር መሻሻሎች መታየት አለባቸው የሚል እምነት አለኝ። ያው ይህንን ሌላ ጊዜ የምናየው ነው።
ባለፈውም ቃኝተናል እኮ የክለብ አደረጃጀቶችን በተመለከተ። በዚህ ላይ የዩቲዩብ ቻናላችን ላይ ሃርመኒ ስፖርት ላይ ዩቲዩብ ቻናል አለን፣ ሃርመኒ ስፖርት። እዛ ላይም የክለብ አደረጃጀቶችን በተመለከተ ትንታኔ ተሰጥቷል።
አንዳንድ ሀሳቦችንም እንሰጣለን።
አድማጮቻችን ያንን ቢያዳምጡ ጥሩ ነው።
ሌላው እንግዲህ እንደተባለው በዚህ ሳምንት በጣም መነጋገሪያ የነበረው ጠቅላይ ሚኒስትር አብይ አህመድ በራሳቸው ተነሳሽነት የሚመለከታቸውን የማህበረሰብ አካላት በማስተባበር አንድ የማዘውተሪያ ስፍራ ሰሞኑን ተመርቋል እና ይሄ በጣም ትልቅ role model መሆን የሚችል ነገር ነው። እንደ በአጋጣሚ በእኛ ፕሮግራም ደግሞ ብዙ ጊዜ ማዘውተሪያ ስፍራዎች በጣም አስፈላጊ እንደሆኑ፣ በነገራችን ላይ አድማጮቻችን፣ ማዘውተሪያ ስፍራ በዛ ደረጃ በኢትዮጵያ ውስጥ ጠንካራ ክለብ የምንለው እንኳን ምንም አይነት የራሱ የሆነ የራሱ area ደጋፊዎችን ይዞ የሚዝናናበት፣ ተጫዋቾች የሚሰለጥኑበት፣ የታዳጊዎች እንዲሁም ደግሞ የራሱ መጫወቻ መወዳደሪያ ቦታ የለም። በጣም አስገራሚ የሚሆነው ይሄ ነው እና ከዚህ በመነሳት ይሄ እንደ ትልቅ ሞዴል በማየት ምን መስራት መቻል አለብን የሚለውን በተለይ የማዘውተሪያ ስፍራዎች አስፈላጊነትን በተመለከተ በተወሰነ መልኩ ለማየት እንሞክራለን በዛሬው ፕሮግራማችን። እንግዲህ ብዙ ጊዜ ከተሞች በሚገነቡበት፣ ከተሞች በሚሰሩበት ጊዜ እነዚህ recreational areas ለወጣቶች፣ ለታዳጊዎች፣ ለልጆች፣ ለስፖርት ማዘውተሪያ ስፍራዎች፣ ለክለቦች በጣም አስፈላጊ ነገር ነው እና ከዛ ጋር አብሮ ከፕላን ጋር ተያይዞ መደራጀት መቻል አለባቸው፣ ሊኖሩ ይገባል። ግን ያው ይሄ ችግር ብዙ ጊዜ በአፍሪካ ውስጥ ይታያል እና የማዘውተሪያ ስፍራዎች ነባር ይዞታዎች ጭምር ግንባታዎች እና የመሳሰሉ ነገሮች ይካሄዱባቸዋል እና የዚህ አይነቱ ደግሞ በመሪ ደረጃ ትኩረት ተሰጥቶት የሚሰራን ስራ በተለይ ከተማ መስተዳድሮች፣ ክለቦች ትኩረት ሰጥተው ወጪያቸውን ከስፖርት ጋር ከውድድር ጋር ተያይዞ የሚወጡ ወጫቸውን በማየት ቅድሚያ ሊሰጡት የሚገባ ትልቅ ስራ መሆኑን እንደ ሞዴል ያሳዩበት ሁኔታ ነው እና ምን ማለት ነው? አንድ የማዘውተሪያ ስፍራ፣ አንድ recreation area ለአንድ ታዳጊ ሕፃን ምን ማለት ነው? እንግዲህ አንድ ልጅ ንጹህ ሜዳ ላይ፣ በጣም የተስተካከለ ሜዳ ላይ ሲቦርቅ ከማየት የበለጠ ምን ነገር አለ? በዛ ሜዳ ውስጥ የልጆቹን ድምፅ ከመስማት፣ ሲደሰቱ ከማየት የበለጠ ምንም ነገር የለም። ስለዚህ እንደዚህ አይነት joyful የሆኑ የልጆችን ደስታ ሊሰጥ የሚችል፣ የታዳጊዎችን እርካታ ሊጨምር የሚችል፣ ሲያድግ ደግሞ የክለቦችን መሰረታዊ አደረጃጀት ዋናው ትልቁ ነገር infrastructure ብለን ስንመድብ ዋናው ማዘውተሪያ ስፍራ ነው እና እንደዚህ አይነት ነገሮች ላይ ትኩረት አድርገን መስራት እንዳለብን፣ ይህ እድገት የእግር ኳሳችን የተለያዩ ስፖርቶች እድገት ዋናው baseline ይሄ ነው፣ ማዘውተሪያ ስፍራ ነው እና እንደ ሞዴል መታየት መቻል አለበት። እና በተለይ አሁን ከክለቦች ጋር እና ከመሳሰሉት ጋር ብቻ ሳይሆን የአካባቢው ማህበረሰብ happiness፣ ደስታን ለመፍጠር፣ ጥሩ አመለካከት፣ ጥሩ እይታ እንዲኖረን ለማድረግ እንደዚህ የመዝናኛ ቦታዎች በጣም አስፈላጊ ናቸው። በተለይ ልጆች የሚሮጡበት፣ የሚለማመዱበት፣ ጥሩ activity፣ physical activity የሚሰሩበት ቦታ በጣም አስፈላጊ ነው እና ከዛም በላይ ደግሞ በከፍተኛ ሁኔታ friendship የሚፈጠርበት ነው። በ community ው ማህበረሰቡ በራሱ የሚነጋገርበት አካባቢ ነው። በደስታ ከልጆቹ ጋር እና ካለው ማህበረሰብ ጋር ሁሉን ነገር ሊወያዩበት የሚችል ትልቅ አንድ model environment ነው የተፈጠረው እና በተለይ ለልጆች emotionally፣ social ይሄ interaction ኑ ይሰፋል። የልጆች እርስ በርስ የመተዋወቅ፣ የመነጋገር እና mentally ደግሞ ነፃ የመሆን፣ አእምሯቸው ጥሩ ነገር እንዲያስብ፣ ደስተኛ እንዲሆኑ እና ከከተማ ውስጥ ብቻ ሳይሆን በትምህርት ቤቶቹ ውስጥም ራሱ እንደዚህ አይነት ነገሮች በጣም መስፋት መቻል አለባቸው እና physical activity በጨመረ ቁጥር፣ ልጆች አካባቢዎቹ ላይ መቧረቅ፣ መጫወት በጨመሩ ቁጥር በጣም የራሳቸው ይሄ self esteem የምንለው ነገር፣ በራስ የመተማመን confidence ይጨምራል እና እንደ አንድ ትልቅ ግብዓት ነው። በቃ ልጆች ሊያገኙት የሚገባው አንድ መሰረታዊ ነገር ነው እና ይሄ በጣም እንደ አንድ ትልቅ ሞዴል ተቆጥሮ ልንሰራበት የሚገባ ነገር ነው እና አብሮነትን የሚፈጥር collaboration በጣም ይፈጥራል።
እንደዚህ አይነት green areas ሲበዙ፣ የስፖርት ማዘውተሪያዎች ሲበዙ፣ ሰዎች ተሰብስበው በህብረት የሚነጋገሩበት እና ብዙ ነገሮች የሚወያዩበት ትልቅ strength የሚፈጠርበት አካባቢን ማብዛት ማለት ነው፣ ማስፋት ማለት ነው። ስለዚህ በጣም ደስ የሚል ነው። ይሄንን ነው እንግዲህ critically በደንብ ታስቦበት በዚህ መንገድ ሲደራጅ በእውነት በጣም ደስ የሚል ስራ ነው። ትልቅ መሰረታዊ ስራ ነው።
አዎ፣ እንግዲህ አሁን አንተ እንዳልከው የመዝናኛና የስፖርት ማዘውተሪያ ስፍራዎች እንደዚህ መስፋፋት ከጀመሩ አንደኛ ደረጃ ለስፖርቱም እድገት ነው። ለታዳጊዎችም ይሁኑ ሌሎች ፍላጎት ላላቸው ፍላጎታቸውን ይጨምራል። የመሻሻል እንትኖች ይታያሉ፣ እድገቶች ይታያሉ። በተለያየው መስክ በተለያየ መስመር ላይ ለስፖርቱ ትልቅ አስተዋጽኦ ነው የሚያበረክተው። በተደጋጋሚ እዚህ የተወያየነው ጉዳይ ነበረ። የስፖርት ማዘውተሪያ ስፍራዎች እጥረት አለ፣ የወጣቶች መዝናኛ የለም፣ ስፖርትን በተመለከተ ማለት ነው።
ልክ ነው።
ይህን ነገር በተደጋጋሚ አንስተነዋል እና ጥሩ ጅማሮ ነው። ያሁኑ የአራዳ ክፍለ ከተማ ላይ ተገነባ የተባለው የስፖርት ማዘውተሪያ ስፍራ ጥሩ ጅማሮ ነው። ወደፊት እንደዚህ አይነት ነገሮች ተስፋፍቶ ቢቀጥሉ ለስፖርቱም እድገት ትልቅ ሚና አላቸው።
አዎ፣ እና ምንድን ነው ጠቅላይ ሚኒስትሩ ያሉት፣ በዚህ መንገድ በብዛት መስራት ይቻላል፣ ሰው ከተባበረ በብዙ መልኩ እንደዚህ አይነት የማዘውተሪያ ስፍራዎችን መገንባት እንደሚቻል ነው። በእርግጥ ያው አስቸጋሪ ሁኔታዎች አሉ፣ ወደ ኋላ ላይ የምናያቸው ይሆናሉ። እንደዚህ የማዘውተሪያ ስፍራዎችን recreational activities የሚካሄዱባቸውን ቦታዎች ምንድን ናቸው ማነቆዎች የሚሉ የተወሰነ የምናይበት ወደ ኋላ ላይ ሀሳብ የምንሰጥበት ነገር ይኖራል። እና ከዚህ ከልጆች መጫወቻ እንደዚህ ታዳጊዎች በየሰፈራቸው የመጫወቻ environment መፍጠር በጣም አስፈላጊ ነው። ምክንያቱም በአሁኑ ጊዜ ልጆችን ካየ በቴሌቪዥን፣ በኮምፒውተር game ኦች ማለት ነው፣ ስማርትፎን ላይ በጣም ረጅም ጊዜ ነው የሚያሳልፉት። እና ይሄ መሰረታዊ የሆነው ከእድገት ጋር የተያያዘው የመጫወት physically fit የመሆን፣ ከዛ ጋር ደግሞ ተነስቶ fit ካለመሆን ደግሞ የሚመጡ የተለያዩ ችግሮች ይኖራሉ። እና ብዙ በዚህ በሰለጠነው ዓለም ችግሮች ይኖራሉ። በእርግጥ ትልልቅ አገሮች ላይ እንደዚህ የመዝናኛ ቦታዎች በጣም በስፋት አሉ። የመጫወቻ ቦታዎች በጣም በብዛት አሉ። እነሱ ራሳቸውን እያደራጁ ነው የሚሰሩት። ግን አሁን እንደኛ አይነት አካባቢዎች እንደ አፍሪካ ውስጥ በተለይ እንደዚህ መጣበብ አለ። የመጫወቻ የመዝናኛ ቦታዎች፣ የክለቦች፣ የማዘውተሪያ ስፍራዎች በጣም የተለያየ ግንባታዎች የሚካሄዱበት ቦታ ነው እና ያን ነገር መመልከት ያስፈልጋል። በጣም serious ሆኖ መመልከት ያስፈልጋል። እና በተለያዩ አሁን ልጆችን ካየ በተለያየ advertisement ወላጆቻቸውን ሁሉ convince እያደረጉ አዳዲስ የኤሌክትሮኒክ ነገሮች በሚመጡበት ጊዜ ወላጆች ራሱ ይገዙላቸዋል እና በዛ ውስጥ የመጠመድ natural የሆነውን ነገር የመርሳት ነገር በጣም እየታየ ነው። እና እነዛ ነገሮችን ያው ሁሉም ወላጅ እንግዲህ ይህንን ካወቀ በአካባቢው ከሚገኝ ቀበሌ፣ ክፍለ ከተማ፣ ወረዳዎች ጋር በሚደረጉ የህዝብ ለህዝብ communication ውስጥ መሰረታዊ ነገር መሆኑን መነጋገር መቻል ያስፈልጋል። መምራት መቻል ያስፈልጋል። ምንድነው አሁን በ United Nation High Commission for Human Rights recognize አድርጓል። የዚህ the right of every child በቃ playground እንደዚህ በጣም አስፈላጊ ነው እና በ United Nation ም አስፈላጊ እንደሆነ፣ ለልጆች እንደዚህ አይነት ነገር አስፈላጊ እንደሆነ በደንብ የተቀመጠ ነገር ነው። እና በጣም ለምንድን ነው የሚያስፈልገው ካል emotionally ልጆች በጣም ማዳበር ያለባቸውን ነገሮች ከማህበረሰቡ ጋር፣ ከሌሎች ልጆች ጋር socially የሚኖራቸው interaction ማደግ መቻል አለበት። Physically active መሆን አለባቸው እና ይሄ የተሻለ thinking የማድረግ፣ የተሻለ የማሰብ፣ የተሻሉ ነገሮችን ለማምጣት እና ልጆች አድገው ትልቅ በሚሆኑበት ጊዜ ጥሩ ዜጋ እንዲሆኑ ለማስቻል ግዴታ እንደዚህ አይነት ነገሮች በጣም አስፈላጊ ናቸው። እንግዲህ እንዲህ እንዲህ አይነት ነገሮችን የልጆቻችንን confidence ለመጨመር ትልልቅ እና በጣም በከፍተኛ ደረጃ ካደጉ በኋላም ደግሞ ምንም ነገር እንዳይቀርም ይሄ በዚህ ውስጥ ባለማለፋቸው ሊጎዳቸው የሚችል ነገር ስለሚኖር ያንን አስበን በዚህ ሞዴል አሁን በተዘጋጀው እንደዚህ በየአካባቢው ላይ የማዘውተሪያ ስፍራዎች መኖራቸው በጣም ትልቅ ነገር ነው እና ይሄ በማዘውተሪያ ስፍራዎች መገንባቱ በከፍተኛ ደረጃ በተለይ በትምህርት ቤቶች እንዲህ መሻሻል ያለባቸው፣ በፓርኮች እንዲህ እንዲህ አይነት ነገሮች ማደግ መቻል አለባቸው ብለን ሀሳብ እንሰጣለን በዚህ ደረጃ። ሌላው እንግዲህ ምንድን ነው፣ የዚህ የማዘውተሪያ ስፍራዎች ጋር በተመለከተ በእኛ ሀገር በጣም በ community፣ በ government፣ በ private የተያዙ የማዘውተሪያ ስፍራዎች አሉ። እነዛን ማልማት አልቻልንም። ችግሮች አሉብን። አሁን ክለቦቻችንን እንኳ ስናይ የ community ክለብ የምንላቸው አለ እና በአብዛኛው በመንግስት የሚረዱ ናቸው። Private የምንላቸው ምንም ብዙም ክለቦች የሉንም እና በአንጻሩ ደግሞ በስሮቻቸው ያሉ በጣም ብዙ ደጋፊዎች አሉ። እነዛን mobilize አድርጎ ማዘውተሪያ ስፍራን ከመገንባት፣ ማዘውተሪያ ስፍራን ከመያዝ አንጻር እየሰራን ያለነው ነገር በጣም ደካማ ነው እና አሁን ጠቅላይ ሚኒስትር አብይ የገነቡት አለ አይደለም፣ እንግዲህ በአጭር ጊዜ ውስጥ የሚመለከታቸው አካላት ጋር በመነጋገር የተገነባ የማዘውተሪያ ስፍራ አለ። እስቲ እኛ ሀገር ውስጥ አብራ የምታውቀውን ትልቅ ክለብ ሆኖ የራሱ የሆነ ለረጅም ጊዜ የተቀመጡ ክለቦች የራሳቸው የሆነ የማዘውተሪያ ስፍራ አላቸው ወይ?
የላቸውም። እኔ አላየሁኝም።
የላቸውም።
ታዳጊዎችን እንኳን የሚያሰለጥኑበት ቦታ የላቸው።
የለም። አሁን በዛ ደረጃ ነው አይደለም። አሁን ክለብ ስንል በተለይ በፕሪሚየር ሊግ ደረጃ የዋና የመወዳደሪያ ቦታ የራሱ ይኖረዋል። እንደገና ደግሞ የታዳጊ ወጣቶች እና የዋናው ቡድንም የሚሰለጥንበት ቦታ ያስፈልጋል አይደለም። ምንድን ነው አሁን እንደዚህ አይነት ችግሮቹ እንዴት ነው ሊፈጠሩ? ረጅም ዓመት አሳልፈናል። 50፣ 60 እንደዛ አካባቢ ብዙ ክለቦች ምንድን ነው ብለህ ታስባለህ? እስቲ ችግሩ ምንድን ነው?
ችግሩ እንግዲህ እኔ የሚመስለኝ በስፖርት ውስጥ ያለ ቀውስ መሰለኝ። ይህንን ነው የምለው። በስፖርት ውስጥ ያለ ቀውስ የምንለው እንግዲህ ምን አይነት ነገር አለ?
ምን አለ?
ለምሳሌ አሁን ሙስና አለ። የስፖርት ማዘውተሪያዎችን ከመገንባት ይልቅ ወይም ደግሞ ታዳጊዎችን ከማሰልጠን ይልቅ፣ ተተኪ ትውልድ ከማፍራት ይልቅ በአንድ ቦታ ብቻ የመሽከርከር ነገር አለ። Management ኡ በዛ ዙሪያ አይሰራም። ታዳጊዎችን በማፍራት ዙሪያ፣ ተተኪዎችን በማሰልጠን ዙሪያ፣ ተተኪዎችን ከሚያሰለጥንና ታዳጊዎችን ከሚያፈራ ይልቅ ያረጁ የስፖርት የእግር ኳስ ተጫዋቾችን ከሌላ ክለብ መግዛትን ይመርጣል። ይሄ ችግሮች
ትክክል ነው። እና ልክ ነህ። ረጅም ጊዜ ቆይተናል በክለብ ደረጃ ብዙ ጊዜ ይዘን፣ ግን ምንድን ነው ክለብ ሲባል፣ አንደኛ ራሱ ክለብ ሲባል ትርጉሙ ገብቶናል ወይ ነው። ክለብ ሲባል በመጀመሪያ ምንድን ነው፣ መጀመሪያ ላይ ሊኖርህ የሚገቡትን ነገሮች አሟልተህ ነው ወደ ውድድር መግባት ያለብህ እና ረጅም ዓመት መቀመጡ ትርጉም የለውም። የራሱ የሆነ የማሰልጠኛ ቦታዎች ከሌሉ፣ station ከሌለህ ክለብ ነው ተብሎ ለመግለጽ ያስቸግራል እና በአብዛኛው የዚህ የ administrative ችግር ነው። ግን የአስተዳደር ከፍተኛ በጣም ችግር አለ። ይሄ እኛ ጋር ብቻ ሳይሆን በተለይ በአፍሪካ ውስጥ በጣም በስፋት የሚታይ ችግር ነው እና እነዚህ ነገሮች መቀረፍ አለባቸው። አሁን በተለይ ከተማ መስተዳድሮቻችን፣ ክለቦቻችን ቆሞ ማሰብ የሚገባቸው ሰዓት ነው። በከተማ ውስጥ የተለያዩ የዚህ የማዘውተሪያ ስፍራዎች እንደሚያስፈልጉ አሁን አይተናል። በተግባር ተሰርቶ አይተናል። እንዲህ ይህን እንደ አንድ ሞዴል መውሰድ አለብን። ትልልቅ ክለቦች ደግሞ ማፈርም አለባቸው። አሁን እስከ ዛሬ ድረስ እንዴት ነው ሳንሰራ? ቅድሚያ መስጠት የሚገባን ነገር ምንድን ነው? አስተዳደር ስንል እኮ አሁን ስንሾም ወይም ደግሞ lead አድርገን ብለን leadership ስናስቀምጥ ምንድን ነው የሚሰራው መጀመሪያ ላይ እና የምናገኘውን በአብዛኛው የመንግስት ተደጋፊ ናቸው እና የምናገኘውን ገንዘብ በብዛት የምናውለው ምን ላይ ነው? አምሮቴን በየአመቱ ውድድር እናደርጋለን። ያ ነው ወይ ግባችን? ምን ያስገኝልናል?
በእግር ኳስ ውስጥ ወይም ደግሞ በተለያየ በሌላም ስፖርት ሊሆን ይችላል ውጤታማ ሊያደርገን የሚችለው በመጀመሪያ መሰረታዊ የሆኑ ነገሮችን ማስቀመጥ ስንችል ብቻ መሆኑን ማመን መቻል አለብን። ስለዚህ እኔ አሁን ምንድን ነው የሚመለከተውም አካል በተለይ financially support የሚያደርገው አካል ምንድን ነው እየሰራቸው ያለው ብሎ በተለይ መንግስት ክለቦች መጠየቅ መቻል አለበት። ቅድሚያ ልንሰጠው የሚገባው ነገር ምንድን ነው እና lead የሚያደርጉትን አካል በጣም check ማድረግ ያስፈልጋል። በጣም deep rooted የሆነ የ administration ችግር አለ። በጣም difficult
ችግርማ በጣም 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 በጣም።
አዎ። እና በደጋፊው ላይ ሁሉ ተጽዕኖ መፍጠር የሚችሉ ሰዎች ናቸው ክለቦቻችንን እየመሩት ያሉት። በቃ በታዘዘው መሰረት አሁን ክለቡን ደግፎ በጣም የሚናገሩ ምን አሉ እና እነዛን ሰዎች ሁሉ የ fan ኡን ደጋፊውን ሁሉ convince ማድረግ የሚችሉ ለረጅም ዓመት የተቀመጡ የአስተዳደር ሰዎች አሉ በየክለቦች ውስጥ፣ በየከተማ መስተዳድር ውስጥ። የስፖርት ማዘውተሪያ ስፍራ በእቅድ ውስጥ መያዝ መቻል አለብን። እያንዳንዱ ክልል ከዚህ የምንረዳው አሁን ካየነው ነገር ላይ መረዳት ያለብን ነገር ምንድን ነው? በአመታዊ እቅድ ውስጥ recreational areas የስፖርት ማሰልጠኛ የክለቦች ቦታ ያስፈልጋቸዋል። በእቅዴ ውስጥ ይህን ያክል ይዣለሁ ብሎ እያንዳንዱ ክልል በተዋረድ በየከተማ መስተዳድር ውስጥ ሊገነቡ የሚችሉ ነገሮች ያስፈልጋል።
ግን በነገራችን ላይ እዚህ ጋር በመሀል እንትን ልበልህና እቅዶች እኮ አሉ። እቅዶች አሉ፣ ይነገራሉ፣ በሚዲያ ይነገራሉ። የስፖርት ማዘውተሪያ ስፍራዎችን በመገንባት ደረጃ በሚዲያ ይነገራሉ። ግን ተግባር ላይ ግን የለም። ተግባር ላይ የለም። ታዳጊዎችን በማሰልጠን ደረጃም ቅድም እንዳለው ማለት ነው። ያም በእቅድ ደረጃ አለ፣ በተግባር ግን የለም።
Okay፣ አሁን
ወደ ተግባር እንዴት ነው መተርጎም የምንችለው የሚለው ራሱ መፍትሄው የለም። Even ክለቦች ቅድም እንዳመጣኸው ደጋፊዎች መጠየቅ አለባቸው። መጀመሪያ ደጋፊዎች የክለቦቻቸውን መብትና ግዴታዎቻቸውን ማወቅ አለባቸው። ደጋፊዎች የክለብ ደጋፊዎች ምንድን ነው መብታችን፣ ምንድን ነው ግዴታችን የሚለውን፣ ግዴታችን ምንድን ነው የሚለውን አውቀው ለክለቡ ድጋፍ እንደሚያደርጉ ሁሉ መብታችን ደግሞ ምንድን ነው ብለው ደግሞ ክለቡን መጠየቅ አለባቸው።
ትክክል ነው። እንደዛ መሆን አለበት።
ተተኪ አሁን ለዚህ ነው አብዛኛው ጊዜ አይተህ ከሆነ፣ በየክለቡ አይተህ ከሆነ ሲወርድ ነው እንጂ የምታየው ሲወጣ የምታየው እግር ኳስ እንትን የለም ኢትዮጵያ ውስጥ።
ልክ ነው። እና
ይሄ መስተካከል ያለበት ይመስለኛል።
ኢንቨስትመንት አሁን ምንድን ነው፣ ባለሀብቶች invest እናድርግ ብለው ሊመጡ ይችላሉ። እኛ ብዙ ጊዜ የዚህ አይነት awareness እየተፈጠሩ ነው። በመንግስት ደረጃ እኔ አሁን ክልሎች አንድ ትልልቅ ስቴዲየሞች እየተገነቡ አሉ፣ ነባሮች አሉ። Still በመንግስት ነው አሁን በዚህ depend መሆን አያስፈልግም። በጣም financially ብዙ ክለቦች depend የሆኑት በማን ላይ ነው? መንግስት ላይ ነው። እና የዛ አይነት አካሄዱ አሁን ቆመን ማሰብ መቻል አለብን። ማህበረሰቡን በማስተባበር ሊደግፉን የሚችሉ የተለያዩ ተቋሞችን አብሮ ይዞ በመሄድ ነው ስፖርት ማዘውተሪያ ስፍራዎች መገንባት የምንችለው። ኢንቨስተሮችን እንዴት ነው ለምሳሌ የኢንቨስትመንት ፈቃድ አውጥቶ መሬት የሚፈልግ ሊኖር ይችላል፣ ማግኘት ይችላል ወይ? ለዚህ ነው እኮ በእቅድ መያዝ አለበት ቦታዎች የምንለው። ያለምንም መጉላላት የማዘውተሪያ ስፍራ ፈልጌ የራሴ የሆነ የአካዳሚ የታዳጊ ወጣቶች ማሰልጠኛ አካዳሚ መገንባት እፈልጋለሁ ብሎ ይመጣ automatically መቀበል መቻል አለብን። ለዛ ምቹ ናቸው ወይ ከተማ መስተዳድሮቻችን? እንደዚህ እንደዚህ አይነት ነገሮችን ማየት ያስፈልጋል። ከዛ በተረፈ እንግዲህ ትልቁ ችግር በጣም ያው እንዳልነው ነው የአስተዳደር ችግር።
የደጋፊዎችን ችግር እንዳትረሳ እዚህ ጋር የአስተዳደር ችግር ብቻ አይደለም።
አዎ።
እነዛ ስልጣኑን ስለያዙ በስልጣናቸው ብዙ ነገር ሊጠቀሙ ይችላሉ፣ ብዙ ነገርም ሊያከሽፉ ይችላሉ። ግን የደጋፊዎችንም ችግር እዚህ ጋር መፍትሄም ያስፈልገዋል። የደጋፊዎች ችግር ደግሞ ከአስተዳደሩ ችግር የበለጠ መፍትሄ ያስፈልገዋል። ለምን ብዙሀን ናቸው።
መጠየቅ አለባቸው።
በግለሰብ ደረጃና የብዙሀን ጥያቄ እኩል አይደለም የምንመዝነው።
ልክ ነው።
መብትና ግዴታቸውን ደጋፊዎችን ማወቅ አለባቸው።
ልክ ነው።
የክለባቸውን ነገር በሙሉ ማወቅ አለባቸው። አስተዳደሩ ላይ ብቻ የምናተኩር ከሆነማ ምንም የምናመጣው ለውጥ የለም።
መጠየቅ መቻል መተባበር፣ ተሰብስቦ መነጋገር መቻል ለምንድን ነው ሁል ጊዜ ለምንድን ነው ወደ ኋላ የምንሄደው?
መጠየቅ መቻል አለባቸው። አለባቸው። ወኪል ሊኖራቸው ይገባል።
ምንድን ነው ሁል ጊዜ በዚህ በኤሌክትሮኒክ ሚዲያው colonize ሆነን የምንኖረው?
ትክክል።
Okay፣ football ልትወድ ትችላለህ። የውጩን ዓለም እግር ኳስ ማየት ሁሉም ሰው ይፈልጋል። በጣም comfort ይሰማሃል አይደለም? ደስ የሚል flow ያለው football ታያለህ። ያ ማለት ግን የአካባቢን የሀገሬን እግር ኳስ ወይም ደግሞ ስፖርት አልወድም ማለት አይደለም። ስለዚህ ከአስተዳደሩ ብቻ ከመጠበቅ ወይም ከክለብ management ኡ ብቻ ከመጠበቅ የክለብ management ኡን ምን እየሰራ ነው የሚል የተለያዩ ጥያቄዎችን ጠይቆ መስተካከል የሚገባቸውን ነገሮች አርሞ ይዞ መሄድ መቻል ያስፈልጋል። ዝም ብሎ ሁሉንም ነገር ለክለቡ ትቶ ወይም በነገራችን ላይ የምናወራው አሁን ስለ ክለቦችና ስለ ከተማ መስተዳድሩ ኃላፊነት ስላለበት ማለት ነው። እና ክልሎች፣ ሙሉ ክልሎች ሁሉ በዚህ ውስጥ መታየት መቻል አለባቸው። እና ይሄ principle of democracy፣ ይሄ የአሰራር transparency፣ ተጠያቂነት ዝም ብሎ compromised ሆኗል። በቃ ምንም ማንም ሰው እንትን ሊል አይችል። አሁን አንተ እንዳነሳው ማለት መጠየቅ መቻል አለብን። አንዳንድ ጊዜ የተወሰኑ ሰዎች ብቻ ይጠይቁና ሲደክሙ ያቆሙታል። No፣ መብት ነው። በዚህ ሀገር ውስጥ develop ልናደርግ የምንችል፣ መሻሻል የምንችለው፣ ውጤት ልናመጣ የምንችለው እንደዚህ አይነት ነገሮች achieve ማድረግ ስንችል ነው ተብሎ መነጋገር መቻል ያስፈልጋል። ዝም ብለን ለምን ውጤት እንጠብቃለን? አይደለም እንዲ አሁን ውድድር ይኖራል። ውድድር በሀገር አቀፍ ደረጃ national team በሁሉም ስፖርት አይነት ውድድር ይኖራል። Football ላይ ውድድር የዛኔ የሁሉም ኢትዮጵያዊ አይን የት ላይ ነው? ውጤት ላይ ነው አይደለም? የኢትዮጵያ national team እንዴት እንዲህ ሊሆን ቻለ? No፣ መሰረታዊ ነገራችንን አሁን ላይ ለምን አንነጋገርም? Why ሚዲያው ለምን እዚህ ላይ በጣም push ማድረግ ለምን አይችልም? እንደዚህ አይነት ነገሮችን አሁን ላይ ነው በስፋት ማየት የሚያስፈልገው እና ትኩረት ሰጠን መስራት መቻል አለብን።
ይህንን ለማየት ግን አሁን እኔ የምልህ አሁን ያልከው ነገር ትክክል ነው። ይህንን ለማየት team culture አለ ነው፣ ወደዛ ነው የምንሄደው። አሁን ይህ ነገር ወስዶ ወደ team culture ነው የሚወስደን።
በኋላ ላይ በኋላ ላይ ጊዜ ካለን እናየዋለን።
እንዴትስ ማሳደግ እንችላለን
እና ቡድን ስንል አሁን ኃላፊነት እኔ I'm sorry፣ ትልቅ የእግር ኳስ ፌዴሬሽኑ ከሚመራ የስቴዲየም የመገንባት ኃላፊነት የኔ አይደለም ብሎ እስከ መናገር በዚህ ደረጃ ላይ እያለን እንዴት እግር ኳሳችንን ልናሳድግ እንችላለን? እንዴት ስፖርቱን ልናሳድግ? በተለይ የፌዴሬሽን አመራሮች በጣም መጠንቀቅ መቻል አለባቸው። ማን ነው የሚያስተባብረው የማዘውተሪያ ስፍራ እንዲገነባ? ይሄ እኮ ጠቅላይ ሚኒስትሩ ወርደው እኮ ትልቅ ስራ ሰሩ። በአንጻሩ በሕግ እግር ኳስን ወይም ደግሞ በተለያየ መንገድ ያሉ ስፖርቶችን እንድትመሩ በኃላፊነት የተሰጣችሁ የ management አባላት ምንድን ነው ስራችሁ? አስተባብሮ ይሄንን መስራት ነው። ማንም ሰው በእግር ኳስ ውስጥ እኮ አሁን እኔ ነኝ ብሎ እንትን ሊል አይችልም። ኃላፊነት የተሰጠው አካል አለ አይደለም? ይሄን መስራት መቻል አለበት። ከከተማ መስተዳድሮች ጋር መነጋገር መቻል አለበት። ለክለቦቻችን ማዘውተሪያ ሊኖራቸው ይገባል። አለበለዚያ እኛ license አንሰጥም፣ በቃ ውድድር ይቅር ማለት መቻል አለበት። ውጤት ልናመጣ አንችልም ብሎ መናገር መቻል አለበት። አሁን ባለን ስታንዳርድ የኢትዮጵያ national team ከ5 ዓመት በኋላ የሚኖረው ውጤት ወደድንም ጠላንም ተመሳሳይ ነው ሊሆን የሚችለው። ምክንያቱም ምንድን ነው መሻሻል፣ መሰረታዊ ልናሻሽል የሚገቡ ነገሮች ተሻሽለዋል ወይ?
ምንም የተሻሻለ ነገር
የማዘውተሪያ ስፍራ ሳይኖርህ ስለ wage ክፍያ፣ ስለ ከውጭ ሀገር ተጫዋች ስለ ማስመጣት፣ modern world ስለሚያከናውናቸው አንዳንድ ነገሮች deal ምናምን ማድረግ ምን ያደርጋል? ያ የለም እኮ። አሁን እኮ ማዘውተሪያ ስፍራ ብለህ ተጫዋቾች ክለቦቻችን እኮ የሚሰለጥኑበት ቦታ እኮ properly የተዘጋጀ አይደለም። ኳሶቹ check ቢደረጉ እያንዳንዱም እንዴት ነው እምልህ ከስታንዳርድ አንጻር ምንድን ነው ይመስሉት?
የሚያርፉበት ካምፕ ግን የቱ ስንቶቹ ናቸው ያላቸው?
ስለዚህ ምንድን ነው formal የሆነ አካሄድ አይደለም እየሄድን ያለ ነው እና መጃጃል የለብንም። ሁል ጊዜ በዚህ መንገድ መሄድ የለብንም። መጀመሪያ እንቁም ነው። ለዚህ ደግሞ አሁን ቅድሚያ መሰጠት ያለበት ነገር በጣም አጽንኦት ሰጥተን መናገር ያለብን ለእያንዳንዱ ክለብ ፈንድ የሚያደርግ የመንግስት ተቋሞች በጣም መታየት መቻል አለበት። ስፖርትን እየረዳን ሊመስለን ይችላል። እግር ኳሱን እየረዳን ሊመስለን ይችላል።
ግን እየረዳነው ነው ወይ? በሚሊዮኖች የሚቆጠር ገንዘብ invest እየተደረገ ቅድሚያ ሊሰጠው የሚገባውን ነገር አለማወቅ ምን አይነት አስተዳደር ነው? አሁን በጣም ትልልቅ የመንግስት ተቋሞች አሉ አይደለም? በክለብ ደረጃ ተዋቅረው የከተማ መስተዳድሮች ትልቅ በጣም ከፍተኛ ገንዘብ invest ያደርጋሉ። መጀመሪያ ምንድን ነው መስራት ያለብኝ ብሎ መነጋገር እኮ መቻል ያስፈልጋል። ምንድን ነው የክለቡ constitution የለም ወይ? ፖሊሲ የለውም ወይ? አየህ፣ በፖሊሲ መጀመሪያ ምንድን ነው ማስቀመጥ ያለብኝ? የራሴ የሆነ የማዘውተሪያ ስፍራ፣ የራሴ የሆነ አስፈላጊ infrastructure ማዘጋጀት አለብኝ። በዚህ ዓመት ውስጥ መጨረስ አለብኝ። ታዳጊ ወጣቶች ማሰልጠን፣ ቀስ እያሉ እያደጉ የሚሄዱ ተተኪ ስፖርተኞችን ይዤ መሄድ መቻል አለብኝ የሚል ነገር ያስፈልጋል። ከዛ በኋላ ደግሞ ወደ ውጤት ማምጣት፣ ወደ ውድድር ትገባለህ። ሁል ጊዜ ያለህን አሟጠህ ባልተደራጀ፣ properly ባልወጣ ቡድን ወይ ክለብ ላይ invest ካደረግክ ያንን ተይዞ ውድድር ላይ ያልቃል። እንደገና next year the same routine፣ በቃ ተደጋጋሚ። እና ለዚህ ነው አሁን ቅድም እኔ we can predict ማድረግ ትችላለህ። Next 5 ዓመት ውስጥ የሚኖረው የ national team ውጤት ከዚህ የዘለለ ላይሆን ይችላል። ምክንያቱም ምን ተጨባጭ ነገር አለን? ለውጥ ያመጣንበት ምን ነገር አለን? በእርግጥ የሚታመንበት ነገር አለ። ወጣቶች በጣም በከፍተኛ ደረጃ የ football ፍላጎት ስላለ privately ይለፋሉ፣ ውጤት ለማምጣት በከፍተኛ ደረጃ ይሰራሉ። ሌላ ሀገር ሄዶ ለመጫወት ይሰራሉ። እና እንደዚህ አይነት በውጤት ላይ ገባ ወጣ የሆኑ ነገሮች ሊታዩ ይችላሉ። ግን መሰረታዊ ነገሮችን ለማምጣት እንድንችል መስራት የሚገባንን ነገር ማወቅ አለብን የሚል ያው ሀሳባችንን እናስቀምጣለን። በሌላ ጎኑ እንግዲህ ከዚህ ከማዘውተሪያ ስፍራ ግንባታ ጋር በተገናኘ የ financial issue ነው እና በአብዛኛው ቅድም እንዳልነው የዚህ የማዘውተሪያ ስፍራ አካባቢ ያሉት ነገሮች በጣም dependent ናቸው በመንግስት support። ከመንግስት ውጭ ራሳቸው ገንዘብ የሚያመነጩበትን መፍትሄዎች አላስቀመጡም ወይም ደግሞ የለም ወይም ደግሞ የ financially sustainable ሆኖ የሚሄድ ነገር በጣም ክፍተት አለው፣ የለም። ስለዚህ እነዚህ ነገሮችን ሁሉ ማስተካከል መቻል አለብን። አንዱ ትልቁ ችግር ያው የፋይናንስ ችግር ነው። ሌላው በመንግስት የሚደጎመውንም በጀቶችን መንግስት day to day manage ማድረግ መቻል አለበት። Follow up ሊኖረው ይገባል። እያንዳንዱን የክለቦች ወይም ደግሞ በታች በከተማ መስተዳድር ውስጥ ያሉት ከማዘውተሪያ ጋር የመሳሰሉ ነገሮችን ሁሉ ማየት መቻል አለበት፣ check ማድረግ መቻል አለበት የሚል ነገሮችን ማንሳት እንፈልጋለን። ቅድሚያ የሚሰጣቸውን ስራዎች በጣም አይቶ መንቀሳቀስ ያስፈልጋል እና ለዚህ ደግሞ አሁን ትልቁ አሁን ላይ በተለይ ለከተማ መስተዳድሮች እና ለክለቦች እንደው ማስተላለፍ የምፈልገው ነገር ምንድን ነው? መንግስት በተለይ ኢንቨስተሮች በቀላሉ በማዘውተሪያ ስፍራ ላይ በክለቦች club ownership ከመሆን ጋር በተያያዘ የእንትን የሚሉበትን መንገድ ማመቻቸት ያስፈልጋል። በተለይ ፈቃድ ማውጣቱ ብዙ ከኢንቨስትመንት ጋር በተገናኘ ባለሀብቶች ችግር ላይሆንባቸው ይችላል። ምናልባትም የውጭ ባለሀብቶችም ሊመጡ ይችላሉ ክለብ እና በቀላሉ የማዘውተሪያ ስፍራ ለመገንባት የሚያስችለውን መንገድ ማስተካከል፣ በሩ ክፍት መሆን መቻል አለበት። ማስተዋወቅ መቻል አለብን። በዚህ ስራ ላይ መሰማራት ለሚፈልጉ አካሎች በራችን ክፍት ነው የሚሉ ነገሮች መኖር መቻል አለባቸው እና በተለይ እነዚህ private ክለቦች የሚስፋፉበትን መንገድ፣ ምክንያቱም አሁን ስንመለከት ብዙ ሀገሮች ላይ የመንግስት ክለቦች አይደሉም እያደጉ የሚመጡም፣ ግን መንግስት ሌላ ስራ አለው፣ የራሱ የሆነ ስራ አለው። ሁል ጊዜ ከህዝብ የሚገኝ ገንዘብ ለክለቦች እየደጎመ መሄዳች እና privatized የማድረግ ነገሮች በጣም ሊሰራባቸው ይገባል። እንደገና ደግሞ የመንግስት ተቋሞች ሆነው ክለብ የያዙ አሉ። ስፖርቱን እየረዳን እየመሰላቸው፣ እኔ በእኔ አስተሳሰብ ማለት ነው።
እና እየረዳን አይደል? ምንድን ነው፣ ቅድም እንዳልኩት የሆነ ጎል ሊኖረን ይገባል። ማሟላት የሚገባንን ነገር አሟልተን በዚህ መንገድ ሂዱ የማለት ነገር ቢሆን ይሻላል። ማዘውተሪያዎችን መገንባት፣ መጫወቻ፣ የተለያዩ ነገሮችን አዘጋጅተን እንዲሄዱ ማድረግ እንጂ የገሌ ክለብ ተብሎ የመንግስት ትልቅ ተቋም ሁል ጊዜ በውድድር ላይ ብቻ participate ምንም አይነት ነገር ground ሳይኖርህ የሚሄዱ ነገር በጣም መታየት መቻል አለበት የሚል እምነት አለኝ።
እዚህ ጋር ቅድም ያነሳሁትን ነገር እንትን ማለት ብትችል፣ ብትነግረን ቆንጆ ነው። Team culture እንዴት ማሳደግ ይቻላል የሚለውን ነገሩ ወደዛ ብንሄድ ጥሩ ይመስለኛል። ቀሪው ሰዓታችንን ለመጠቀም ያህል የ team culture አካሄድን እና የተደራጀና አብሮ የሰለጠነ ስፖርተኛ እንዴት ይኖረን የሚለውንም አብረህ ተመልከትልን።
አዎ፣ እና እንግዲህ ይህንን ለማጠቃለል ያክል እና በተለይ በኃላፊነት ደረጃ በተለያዩ የስፖርት ተቋሞች፣ በክለቦች፣ በፌዴሬሽን አመራር ውስጥ ያለን ሰዎች እንግዲህ seriously ያው ነገሮችን ማየት እንደሚያስፈልግ አይተናል። እንግዲህ አንዳንድ መጽሐፎችን ስንመለከት ደግሞ ይሄ corruption በጣም institutionalized የመሆን በተለይ አፍሪካ ውስጥ በጣም እንደዚህ አይነት ነገሮች የተለመዱ ሆነዋል እና ያንን እንግዲህ ጥሶ በመውጣት በግል እንግዲህ ጠቅላይ ሚኒስትራችን አንድ ትልቅ ማዘውተሪያ እንትን ብለዋል። አሁን ምን ማድረግ መቻል አለብን የሚለው በየደረጃው ያሉ ከስፖርት ጋር የተያያዙ ተቋሞች ማሰብ የሚችሉበት ጊዜ ነው ብዬ አስባለሁ። የከተማ መስተዳድሮች፣ በመንግስት የሚደገፉ ክለቦች፣ የተለያዩ ተቋማት፣ ድርጅቶች በጣም ብዙ ስራ የሚሰሩበት ጊዜ ነው የሚል ሀሳብ አለኝ። እንግዲህ በሌላ ቅድም እንዳልከው እንዴት ነው ማሳደግ የሚቻለው? አንድ ክለብ የራሱ የሆነ culture develop አድርጎ ይዞ መሄድ መቻል አለበት እና የተደራጀና ለረጅም ጊዜ አብሮ የሰለጠነ ቡድን ይዘህ መሄድ መቻል አለብህ። ክለብ ስንል በ football ላይ ያለ ክለብ ብቻ አይደለም። በተደራጀ መንገድ የአንድ አካባቢ ማህበረሰብ ክለብ ሊመሰርት ይችላል። ራሱ የሚንቀሳቀስበት፣ ሰዎች ተደራጅተው physical activity የሚያደርጉበት የመሳሰሉት ነገሮች ሊከናወኑ ሊካሄዱ የሚችሉበት ነገሮች ሊኖሩ ይችላሉ በክለብ ደረጃ። እና እኛ ግን አሁን በዚህ በሀገራችን ውስጥ ያሉ የክለቦቻችን አደረጃጀት ያው ትንሽ የተለያዩ ችግሮች ስላሉባቸው ምንድን ነው መስራት የሚቻለው ለሚለው ነገር የተሻለ ተጫዋቾችን የተሻለ ቡድን ለመስራት ከዛ ከዚህ ሰብስበህ ብዙ ገንዘብ አውጥተህ ገዝተህ ክለብ ከመመስረት ይልቅ አሸናፊ ቡድን ለመስራት ምንድን ነው የሚሻለው? የምታሳድጋቸው ልጆችን፣ ምርጥ talented የሆኑ ተጫዋቾችን ሰብስበህ የምትመሰረተው ክለብ የተሻለ ነው። የክለብ ባህልም እያደገ የመጣው እንደዚህ ነው፣ አብሮ በመኖር፣ አብሮ በመስራት እና በመሳሰሉት ነገሮች። እና እንደዚህ አይነት ነገሮች ቢለመዱ ጥሩ ነው። ከዚሁ እንግዲህ ይሄ የሚኖርህ እንግዲህ የተሟላ የክለብ አደረጃጀት ሲኖር ነው፣ ቅድም እንዳልነው። እና ተከታታይነትና ምርጥ የተሻለ ስልጠና በየጊዜው የሚተዋወቁ፣ እርስ በርሳቸው የሚተዋወቁ ልጆችን ይዘህ ከ7 ዓመት ሊሆን ይችላል፣ ከ10 ዓመት፣ ከ12 ዓመት ሊሆን ይችላል፣ መነሻ እንደ አቅም ከ14 ዓመት ያሉትን ሊሆን ይችላል። እና ክለቡ ባለው ስታንዳርድ መሰረት፣ ባለው የ financial አቅም መሰረት እንደዚህ አይነት ነገሮችን እያደራጀ ይዞ ሲሄድ ነው ውጤታማ መሆን የሚቻለው። አለበለዛ ወጪ ብቻ ይሆናል። ለውጤታችንም መሰረት የሚሆነው በዚህ መንገድ የክለብ ባህላችንስ ማሳደግ ስንችል ነው። ሌላ እንግዲህ በውድድር ላይ ብቻና ከጨዋታ ጋር በተገናኘ ብቻ አይደለም። ክለብ ስንል ክለቦች በተለያየ መንገዱ ተሳትፎ ሊኖራቸው ይችላል እና የተለያዩ አስፈላጊ የሆኑ ነገሮችን ሁሉ በክለብ ደረጃ ማድረግ አስፈላጊ ነው። ወጥ ስራዎችን የመስራት፣ የተደራጀ ስነ ስርዓት ያለው፣ በአካዳሚም በትምህርታቸው በጣም ጥሩ እድገት ማሳየት የሚችሉ defend ማድረግ ነው። Fair play አሁን ቅድም መግቢያ ላይ ልክ እንዳልነው ማለት ነው። የእያንዳንዱን ስፖርት አይነት ሕግ በስነ ስርዓት ማወቅ የሚችሉ፣ ለወጣቶች ለልጆች ሞዴል ሊሆኑ የሚችሉ ሰዎችን፣ ልጆችን ነው እያሰለጠንን እያሳደግን በ professional በሆኑ በተለያየ ዘርፍ ላይ ያሉ ባለሙያዎች እያሰለጠኑ ሲሄዱ ነው የ team culture ኣችን እያደገ የሚሄደው። ስብዕና ያላቸው እና አስፈላጊ የሆነ ማሟላት የሚገባቸውን ስብዕና ይዘው ሊሄዱ የሚችሉት በእንደዚህ አይነት የክለቡ አደረጃጀት መንገድ ስንራመድ ነው። እና ዋናው ነገር ምንድን ነው? የክለብ ቦርዱ ምንድን ነው የሚፈልገው? ፕሬዚደንቱ ምንድን ነው የሚፈልገው? CEO ምንድን ክለቡ የት እንዲደርስ ነው የሚፈለገው የሚለውን ነገር ሁሉ አስበን መንቀሳቀስ መቻል አለብን። እንድንተገብር ምንድን ነው የክለቡ core value፣ እንደዚህ እንደዚህ አይነት ነገሮችን በጣም ማሳደግ ያስፈልጋል። በዚህ መንገድ ስናልፍ ነው ጥሩ culture ይዘን የምንሄደው። በጣም ዲስፕሊን የሆነ፣ ጠንካራ ተፎካካሪ፣ ሀገር ወክሎ ውጤት ሊያመጣ የሚችል ቡድን መፍጠር የምንችለው። እና ይሄ long term የሆነ እቅድ ወይም አስተሳሰብ በጣም አስፈላጊ ነው። ለአጭር ጊዜ ብቻ ከዛ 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 በግዢ ሰብስበን አንደኛ በጣም ለ corruption ያጋልጣል። ሁለተኛ ከአመት በኋላ ደግሞ ይፈርስና እንደገና እንደ አዲስ ነው እንትን የምትለው። ስለዚህ መሰረታዊ የሆኑ ነገሮችን፣ አስፈላጊ የሆኑ ነገሮችን ሁሉ አሟልተን ማደግ የሚችል፣ ቀስ ብሎ ውጤት ሊያመጣ የሚችል ቡድን ክለብ መፍጠር መቻል አለብን። እንግዲህ የመንግስት ተቋሞችን በዚህ መንገድ ነው ማሰብ የሚገባቸው።
የተሟላ የክለብ አደረጃጀት ስንል እንግዲህ ያው ብቃት ያላቸው ባለሙያዎች፣ ስራ አስፈጻሚዎች ማለት leadership ማለት ነው።
ልክ ነው።
እንዴት ሊኖሩ ይችላሉ? እንዴት ቢደራጅ ነው ጠንካራ ክለብ ሊመሰርቱ የሚችሉት የሚለውን ነገር እንድታሳየን እፈልጋለሁ። ሌላ ደግሞ የስፖርት recreational area ዎችን ሊኖረን የሚገባው በተለይ ስፖርት ላይ ብቻ ያተኮረ፣ ስፖርት እንደ መዝናኛም ነው፣ ስፖርት እንደ ቢዝነስም ነው። ስፖርት የተለያየ አይነት ዘርፍ አለው።
ልክ ነው።
እና በዘርፉ የተሳካ ስራ ሊሰራ የሚችለው እና የተደራጁ ክለቦች ሊኖሩን የሚችሉት እንዴት ነው? የተሟሉ ክለቦች የምንላቸው እንዴትስ ናቸው? ስንት ክለቦቻችን ናቸው? ኢትዮጵያ ውስጥ ያሉ ክለቦቻችን ስንቶቹ ናቸው በዚህ ዘርፍ ላይ ያሉት?
እንግዲህ ማለት እያሟላን አሁን እኛ ሀሳብ ነው የምንሰጠው። የተለያየ አካሄድ ውስጥ ነው ያለ ነው እና ማሸነፍን target አድርገን መሄድ የለብንም። አሁን ለአጭር ጊዜ ዋንጫ ልናገኝ እንችላለን። ከፍተኛ ገንዘብ አውጥተን ተጫዋቾች ገዝተን በሚቀጥለው ዓመት እነዛ ተጫዋቾች እንደገና ወደ ክለቡ የራሱ የሆነ አካሄድ ሊኖረው ይገባል ነው። እና በዛ ውስጥ እንግዲህ በጣም diversified የሆኑ የሙያተኞች ይኖራሉ ተብሎ ነው አይደለም። አንድ የክለብ management ውስጥ የተለያዩ ክህሎት ያላቸው የቦርድ አባላቶች ናቸው መኖር ያለባቸው። እና ለምሳሌ የክለቡን የሕግ ጉዳይ የሚከታተል የራሱ lawyer ይኖረዋል። Accountant ኦች ይኖራሉ። ገቢ ከማግኘት አንጻር የራሱ የስራ ክፍል ይኖረዋል እና የተለያዩ experts ይኖራሉ። በየጨዋታው በየሙያቸው በጣም እውቅና ያላቸው፣ በተለይ ከስፖርት ጋር፣ ከእግር ኳስ ከሆነ ከእግር ኳስ ጋር የተያያዘ ክለቡን በተሻለ መንገድ ይመሩልናል ብለን የምናስባቸውን ሰዎች ነው መምረጥ መቻል ያለብን። ከፍ ሊያደርጉን ይችላሉ። ሁልጊዜም ደግሞ የተሻለውን ነገር ማየት ያስፈልጋል። ከኛ ተሽለው ብቃት ያላቸው የሌላ ሀገር ክለቦችን መመልከት ያስፈልጋል እና በዛ ልኬት ነው። እና የክለብ ቦርድ አባላት ስንል ጥሩ የሆነ mix of balance መፍጠር መቻል አለባቸው በራሳቸው ውስጥ እና ሙያተኞችን በዛ መንገድ ነው መስራት ያለብን። እንግዲህ አሰልጣኙ ዋናው ስራው ሊሆን የሚችለው ምንድን ነው? Target አድርጎ የሚንቀሳቀሰው ማሸነፍን ነው ስራ የሚሆነው። እና best የምትለውን coach እንትን ትላለህ፣ ትመርጥና እንዲሰራ ማድረግ መቻል አለብህ። እና የዛ result ኡ ምንድን ነው? ሜዳ ላይ ውጤት ማምጣት መቻል ነው ያቀረብክለትን ነገር። እንደዚሁ treasurer ኡም fund manage የማድረግ፣ የተሻለ ገንዘብ የሚገኝበት፣ የተሻለ ስፖንሰሮች ሊገኙ የሚችሉበትን መንገድ በራሱ area of የራሱ ክፍል ይኖረዋል። በዛ መንገድ ስራዎችን የሚሰራ መሆን መቻል አለበት እና የስራ እንትኖች መደበላለቅ መኖር የለባቸውም። አሁን እኛ ጋር በጣም የሚታዩ ችግሮች እንደዛ አይነት ናቸው። አንዱ አንዱ ቦታ ላይ ደርቦ ይሰራል። የ staff ኡ ቁጥር አስፈላጊ የሆኑ ቦታዎች ላይ ከሙያው ጋር ተያያዥነት ያልሆነ ሰው ሊሰራበት ይችላል እና እንደዛ እንደዛ አይነት ነገሮች መቅረት መቻል አለባቸው እና ከማህበረሰቡ ጋር connect ም ሊያደርገን የሚችል በተለይ እንደዚህ የ communication ባለሙያዎች በጣም አስፈላጊ ናቸው። አሁን እንደዚህ ቢዝነስ እናድርገው፣ ከህዝቡ ጋር አብረን እንስራ፣ ገንዘብ create አድርገን ማመንጨት ችለን ህዝቡን ይዘን ማዘውተሪያን ገንባ ምናምን የሚሉ ሀሳቦችን ስናነሳ staff of communication ጋር ያለው staff ኣችን ራሱ ጠንካራ መሆን መቻል አለበት እና ሁሉም ተጣጥሞ መሄድ መቻል አለበት እና outcome ኡ ምንድን ነው? በጣም commercial የሆነ interest ያለው ትልቅ ማደግ የሚችል የክለብ culture develop እያደረገ የሚሄድ progressive ዝም በአንድ ጊዜ boom ማድረግ ሳይሆን ቀስ እያለ ማደግ የሚችል ክለብን የመፍጠር ሂደት ነው እና እንዴት ባህል ማድረግ ይቻላል የሚለው እንደዚህ ነው። Overnight club culture develop ሊያደርግ አይችልም። በአንድ ጊዜ መገለጫ ሊሆን የሚችል ነገር በአንድ ጊዜ ማምጣት አይችልም። ብዙ ስራዎችን ይፈልጋል እና after all በስፖርት ውስጥ ስናልፍ በውድድር ውስጥ ሲኖር ምንድን ነው የመጨረሻ ግቡ ምንድን ነው? ለማህበረሰቡ sport activity health ነው አይደለም? ጤና ነው። ጤና ስለሆነ በስፖርት activity ውስጥ ሰው entertain እያደረገ ጤናውን መጠበቅ ይችላል። Fitness ኡን መጠበቅ ይችላል እና fun ማግኘት ይችላል። እንዲህ እንዲህ አይነት ነገሮች ናቸው የመጨረሻ እና መሰረታዊ ናቸው በ life ውስጥም አይደለም። ስለዚህ እነዛን ነገሮች ይዞ የሚሄድ family ዎች፣ ስፖርተኞች፣ ደጋፊዎች በሙሉ አንድ ላይ ሆነው ሊንቀሳቀሱ የሚችሉበትን መንገድ የምናመቻችበት መንገድ ነው። እንግዲህ team culture ስንል በዚህ ውስጥ ነው አንድ ጥሩ የሆነ ባህል ይዘን የምንሄደው።
ታዲያ እንግዲህ team culture ኣችን እንደዛ ከሆነ የተደራጀና የሰለጠነ ስፖርተኛ ይኖረናል ማለት ነው። ስለዚህ እነዛ የተደራጁና የሰለጠኑ ስፖርተኞችን ለመገንባት team culture ምን ያህል ሄደንበታል? አሁን
አሁን ጥያቄው ይሄ ነው። በቃ
ምን ያህል ሄደንበታል ነው።
አልሄድንበትም ነው። የምታየው ነገር አለ። አሁን በጣም ከደጋፊዎቻቸው ጋር በጣም የተገናኙ ደጋፊ የሚወዳቸው ክለቦች አሉ። ግን ከክለቦች ያለው respond ምንድን ነው? የደጋፊውን ያክል ተዘጋጅተዋል ወይ? ማህበረሰቡን ጋር ማግኘት የሚችሉትን ነገር share ለማግኘት financially ሊሆን ይችላል የመሳሰሉ ነገሮች ደጋፊውን ይዞ እየተንቀሳቀሱ ነው የሚለው ነገር ብዙ ሊያጠያይቅ ይችላል። የሚገባቸውን ያክል አልሰሩም። አንደኛ ለዚህ ደግሞ ዋና ትልቅ ምክንያት ብለን ልንጠቅስ የምንችለው ቅድም ያልነው ነው። መሰረታዊ ነገሮችን በመጀመሪያ ማሟላት፣ ከመጠምጠም መጀመሪያ ምንድን ነው የሚባለው? መማር
መማር ያስፈልጋል።
እና ተወዳዳሪ ነን፣ እግር ኳስ እናውቃለን ብሎ ውድድር ውስጥ ገብቶ እንትን ወደፊት ከመሄድ ወይም ደግሞ እዛ ውስጥ participate ከማድረግ ቅድም እንዳልነው ማለት ነው ሜዳችን የምንሰለጥንበትም ሜዳ ትክክል አይደለም፣ የምንወዳደርበትም ደግሞ አንዳንድ አካባቢዎች ላይ አስቸጋሪ ነው አይደለም። ስለዚህ መጀመሪያ እነዛን ነገሮች የማሟላት፣ የማሳደግ እና ባህል ሊሆን የሚችል environment መፍጠር፣ ያንን ፈጥረናል ወይ ነው? አልፈጠርንም። በዛ መንገድ እንድንሄድ እንግዲህ ትልቅ ኃላፊነት ይኖርብናል ብዬ አስባለሁ። እንግዲህ አሁን team culture ስንል እንደዛ ነው እና positive የሆነ እንዳልኩ ቅድም የ team culture overnight ሊመጣ አይችልም እና professionalism overnight ሊመጣ አይችልም እና እንዲህ እንዲህ አይነት ነገሮች በጣም በተደራጀና ጊዜ ወስደው ስንሰራባቸው የሚመጡ ነገሮች ናቸው። እና ለዚህ ደግሞ አሁን እንዳልኩ ጠንካራ የሆነ team culture እንዲኖረን strong የሆነ constitution ያስፈልጋል በእያንዳንዱ ክለብ ላይ።
በጣም comprehensive የሆነ ፖሊሲ ያስፈልጋል። በዚህ መንገድ ነው የሚሄደው ብለን መናገር መቻል አለብን እና ያ ፖሊሲያችን ነው ብለን መግለጽ መቻል አለብን። በዛ ካላለፍክ፣ በዛ መንገድ ካልሄድክ፣ በየአመቱ አዳዲስ አሰራሮች፣ አዳዲስ አመራሮች፣ አዳዲስ ተጫዋቾች ሁሌ የሚቀያየሩ ከሆነ ምንድን ነው አሁን ያ እንዴት ነው ምን ልትለው ትችላል? በጣም አስቸጋሪ ነው አይደለ?
ከባድ ነገር ነው።
አዎ። እና የተለያዩ ነገሮችን ባወጣነው ፖሊሲ መሰረት ይዘን መጓዝ መቻል ያስፈልጋል እና ትምህርት፣ ስልጠና ያስፈልጋል። ክለቦች የዚህ staff ሊኖራቸው ይገባል። Newsletters ያስፈልጋሉ። በጣም message promote ማድረግ መቻል አለብን ከክለቦች ጋር የተያያዘ። እና ይሄ message ኦቻችን ደግሞ ይሄ inclusiveness ን በጣም ማሳደግ የሚችል social media ያስፈልጋል እና cultural goal achieve ማድረግ የምንችለው በዚህ መንገድ ስንሄድ ነው። አለበለዛ በጣም ሊከብደን ይችላል ነው። እና ቅድም እንዳልነው ፖሊሲ ሲኖረን፣ ስትራቴጂ ሲኖረን፣ እንደዚህ እንደዚህ አይነት ነገሮች ሲኖሩንና የተረጋጋ አስተዳደር ያስፈልጋል። በችኮላ ሳይሆን እያደገ የሚሄድ እና ለውጥ ማምጣት የሚችል ክለቦችን ይዘን መሄድ መቻል አለብን። እንደዚህ ነው። በ high level ም ደግሞ አሁን የመጨረሻው ደረጃችን ምንድን ነው? አለ በዚህ ውድድር እናደርጋለን። ልክ እንደ አትሌቲክሱ ማለት በአትሌቲክስ ብዙ ጊዜ ሩጫ ይሄ long distance፣ middle distance ውጤታማ እየሆንን አይደለ? Expect እንድናደርግ በእግር ኳሱም በሌላውም ስፖርት ውጤት ሊመጣ የሚችለው በዚህ መንገድ አስበን ስንሰራ ነው እና clear የሆነ guideline ያስፈልገናል። ምክንያቱም እንደዚህ እንድንል ያደረገን ነገር ምንድን ነው? በየአመቱ በጣም ተለዋዋጭ የሆኑ አሰራሮች በየክለቦች ላይ ስለምንመለከት ማለት ነው። እና ምን መስራት እንዳለብን ነገሮችን በጣም ማየት ያስፈልጋል። እንግዲህ የዚህ አይነት ወጥ አሰራር ሲኖረን ነው እንግዲህ ማህበረሰቡን መሳብ የምንችለው፣ ሰዎችን promote እንዲያዱ፣ ደጋፊዎቻችን፣ ስፖንሰሮቻችን፣ እንደዚህ corporate ስፖንሰሮቻችን ጭምር ሊረዱን የሚችሉት የተደራጀ የተረጋጋ የክለብ መስመር ሲኖረን ነው እና በዚህ መንገድ የክለቦቻችንን core value ለይተን መንቀሳቀስ መቻል ያስፈልጋል የሚል እምነት አለኝ። ሀሳብ የምትሰጥ ከሆነ እዚህ ላይ
እንግዲህ አንተ ተናግረህ ጨርሰኸዋል። ይህ team culture ን በተመለከተ ነው። እንግዲህ team culture ያስፈልጋል፣ ግዴታ ነው። የስፖርት ቦርዱ ራሱ team culture እንዴት ነው build ማድረግ የምችለው የሚለውን ነገር ማስቀመጥ አለበት።
የምትገለጽበት
ወደ ተግባር የማይለወጡ በጣም ብዙ ነገሮች አሉ በኢትዮጵያ ስፖርት ውስጥ ወሬ ብቻ ሆነው የሚቀሩ። እነዛ ነገሮች ወደ ተግባር መለወጥ አለባቸው። የተደራጀ ብቃት ያላቸው ባለሙያዎች፣ የስራ አስፈጻሚ leadership አለ፣ ስፖርት leadership።
ልክ ነው።
የፖለቲካ ሰው ስፖርት ውስጥ ገብቶ lead ለማድረግ ይፈልጋል። ስለ ኢኮኖሚ የተማረው ሰው ብቻ በአጠቃላይ ካለሙያቸው ገብተው ስፖርት ውስጥ ችግር የሚፈጥሩ ሰዎች አሉ።
ያው ቅድም
ያንን leadership ኡን ማስተካከል ያስፈልጋል። Leadership ኡ ሲስተካከል ነው ጠንካራ ክለብን መመስረት የሚቻለው ላለው ይህ አድማጮቻችን ይህ የሚተላለፍላችሁ ከሃርመኒ ስፖርት ነው። በዚህ ወደ ፕሮግራማችን ማጠቃለያ እየደረስን ነው። 13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ነገሮችን ልንላችሁ እንወዳለን። ዛሬ ቅዳሜ ሌስተር ከማንቸስተር ሲቲ ይጫወታል። በርንማውስ ከቶተንሃም፣ ብሬንትፎርድ ከወልቭስ እንዲሁም ብራይተን ከቼልሲ፣ ክሪስታል ፓላስ ከሳውዝሃምፕተን ይጫወታሉ። እንዲሁም ኒውካስትል ከአስቶን ቪላ፣ ፉልሃም ከኤቨርተን እና ሊቨርፑል ከሊድስ ይጫወታሉ። እና የዛሬው በተለይ የሊቨርፑልና የሊድስ እንትን ባለፈው የካቲት ሊድስ ወደ ሊቨርፑል አቅንቶ ነበር እና 6-0 ነው የተሸነፈው ታስታውስ ከሆነ። እና ከቀናት በኋላ ደግሞ አርሴኖ አሰልጣኝ ማርሴሎ ቤልሳን አሰናብቷል። በዚህ ሳምንት ታሪክ ራሱን ይደግም ይሆን ተብሎ ተጠይቋል። አሁን ዛሬ ሊቨርፑል ከሊድስ ያለውን ጨዋታ እንመለከታለን እና ሌስተር ከማንቸስተር ሲቲ እንግዲህ ይህ ጨዋታም የሚጠበቅ ነው። ማንቸስተር ሲቲ 3-1 ያሸንፋል ተብሎ ተገምቷል። እንደዚሁም ደግሞ በርንማውስ ከቶተንሃም፣ ቶተንሃም 1-0 ያሸንፋል ተብሎ ተገምቷል። ብሬንትፎርድ ከወልቭስ ብሬንትፎርድ 2-1 ያሸንፋል ተብሎ ተገምቷል። ብራይተን ከቼልሲ እኩል ይወጣሉ ተብሎ ተገምቷል። እንዲሁም ክርስቲያን ፓላስ ከሳውዝሃምፕተን 2-1 ክርስቲያን ፓላስ ያሸንፋል ተብሎ ተገምቷል። እና ያለው ሁኔታ ይህን ይመስላል። 13ኛው ሳምንት የእንግሊዝ ፕሪሚየር ሊግ። አድማጮቻችን፣ የዛሬውን ፕሮግራም በዚሁ እናበቃለን። ይህ ከሃርመኒ ስፖርት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እናመሰግናለን ስላዳመጣችሁ።
እናመሰግናለን። Thank you።
ሃርመኒ ቢዝነስና ስፖርት ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ፣ በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።